ሰላም የተከበራችሁ የኤርሚ ዘ ኢትዮጵያ ዩቲዩብ ቻናል ተመልካቾች፣ እንኳን ደህና መጣችሁ። ባሌ ልጄን እየመታ አስቸገረኝ። ይህን ሀሳብ አብረን እንመለከታለን። ሌላ የማካፍላችሁ ነገር ደግሞ እኛ ወንዶች ኢትዮጵያውያን ባሎች በአፍሪካ ውስጥ ሶስተኛ ሚስቶቻችንን በመቀጥቀጥ ሆነናል። እንኳን ደስ ያላችሁ አልላችሁም መቼም። ስለዚህ እንመለከታለን። አብራችሁ እስከ መጨረሻ እንድትሆኑ በአክብሮት በፍቅር ጋብዣችኋለሁ። አብረን ነው።
መልካሙን ብቻ እናጋራለን። ኤርሚ ዘኢትዮጵያ።
ተመለሳችሁ። እንግዲህ ዛሬ ላካፍላችሁ የፈለግኩት ልጆቻችንን በመቀጥቀጥ፣ በመምታት፣ በመደብደብ የምናመጣው ለውጥ ምንም እንደሌለ ሁላችንም በሀሳብ ደረጃ እንስማማለን፣ በተግባር ደረጃ ልንለያይ እንችላለን። ስለዚህ እነዚህ ነገሮች ግን ምን አይነት ጥቅም በውስጣቸው ስለያዙ ነው ይህን አታርጉ፣ ይህን አርጉ ሰዎች በ theory ደረጃ ሲነግሩን ተግባሩ ውጤቱ ምን ይሆናል? እንግዲህ አስተዳደጋችን ሁላችንም እናውቀዋለን። በተለያየ አስተዳደግ ውስጥ እየተቀጠቀጡ እየተመቱ ያደጉና የመጨረሻ ውጤታቸው ምን እንደሚሆን እናውቃለን። አንዳንዱ ሰው አምላክ ረድቶት በተሻለ መንገድ እንዲሄድ ማስተዋልን ሰጥቶት የጥሩ ነገር እንዲያገኝ የሚሆንበት መንገድ አለ። በሀገራችን ግን እኔ የምመለከትበት መንገድ ትንሽ ለየት ሊል ይችላል። አንደኛው ፖለቲካችን ራሱ በመቀጥቀጥ ነው ማስተካከል የሚል እሳቤ ውስጥ እንድንገባ ያደረገን ብዬ ማስበው አንዱ ልጆቻችንን ከልጅነታቸው በፍቅር ባለማሳደጋችን ምክንያት ሁሉን ነገር አቅጣጫውን የምናስቀይረው በጉልበትና በጉልበት ብቻ ስለሆነ፣ በዛ ምክንያት ያደግንበት ስለሆነ አሁንም ፖለቲካችንን እንደዚህ አቅጣጫውን ለማስቀየር ትንሽ ጉልበት ያስፈልገዋል። በፍቅር ቶሎ ልባችን በተነገረን አቅጣጫ ለመሄድ በጣም ይከብደናል። ይህ ያስተዳደጋችን ውጤት ነው ብዬ አስባለሁ። ይሄ ግላዊ አስተሳሰቤ ነው። ግን አስተያየት ካላችሁ በ comment ላይ ልታስቀምጡልን ትችላላችሁ። ይሄ personal የሆነ ሀሳቤ ስለሆነ የማካፍላችሁ። ታዲያ ልጆቻችንን በሚያድጉበት ሰዓት ይበሳጫሉ፣ ይጮሃሉ፣ ዕቃ ይወረውራሉ፣ የተለያየ ነገር ያደርጋሉ። ስለዚህ ይህም በማድረጋቸው ምክንያት እኛ ተናደን እነሱ ላይ እንጮህባቸዋለን፣ እንመታቸዋለን። በጣም አላስፈላጊ ነገሮችን፣ ስሜታቸውን የሚጎዱ ነገሮችን ልናደርግባቸው እንችላለን። ይህ እንግዲህ እኛ በልጅነታችን ሆነን ብናስበው ይሄን ነገር በእኛ ላይ ሲያደርጉብን በፍጹም አንወደውም። ስለዚህ ልጆቻችንን ስናረግባቸው ቀላል ነው፣ እንደማይወዱት እርግጠኛ መሆን እንችላለን። ነገር ግን ይሄን እንዴት አድርገን እናስተካከል የሚለውን ባካፍላችሁ ደስ ይለኛል። ቅድም እንደነገርኳችሁ፣ ከምሬ ነው የነገርኳችሁ፣ አዲስ አድማስ ጋዜጣ ላይ በአፍሪካ ውስጥ ሚስቶቻቸውን የሚቀጠቅጡ ሶስተኛ ደረጃ ያላት ኢትዮጵያ ናት እና አስቡት እንግዲህ ሚስቶቻችንን የምንቀጠቅጥ ከሆነ ልጆቻችንን ደግሞ ደረጃ ቢወጣልን አንደኛ ቀጥቃጮች እንደምንሆን ምንም ጥርጥር የለውም። ስለዚህ ልጆችን በሁለት መልኩ ከፍሎ ማየት ነው። እንዲያደርጉ የምንፈልጋቸውን ነገሮችን እና እንዳያደርጉ የምንፈልጋቸውን ነገሮች ቁጭ ብለን ለመለየት መሞከር ነው። ያንን ከለየን ካስተካከልን በኋላ ማድረግ ያለብን ምንድን ነው? እንዳያረጉ የምንፈልጋቸው ነገሮች ላይ መጮህ እና emotion ኣችንን አለመቆጣጠር ከሆነ እነሱ የህይወት ልምዳቸውን እዛው ነው እያገኙ የሚሄዱት ማለት ነው። ከኛ ነው ስብዕናን እየወሰዱ እየወሰዱ የሚመጡት። በአንዳንድ በትናንሽ ነገሮች irritate የምናረግ ከሆነ፣ የምንቆጣ ከሆነ፣ የምንጮህ ከሆነ ይሄ ለነሱ emotion ኣቸውን በዚህ እኛ በምናሳያቸው emotion ውስጥ ራሳቸውን እንዲቀርጹ ነው የሚሆነው። ስለዚህ ማድረግ የሚገባ ነገሮች ምንድን ናቸው? እነዚህ ከላይ ያልኳቸውን መለየት ይገባናል። የለየነው የምንፈልገውን የማንፈልገውን በደንብ ከለየን በኋላ በልጆቻችን ላይ ማስተካከል የምንፈልገውን ነገር መጀመሪያ ራሳችንን አርቀን መሆን መቻል አለበት። ልክ ከነሱ እኩል እኩል የምንናደድ ከሆነ፣ እኩል የምንጮህ ከሆነ ከኛ ምንድን እነሱ መማር ይችላሉ የሚለውን ትንሽ ቆም ብሎ ማሰብ ያስፈልጋል። ስሜታችን፣ እነዚህ ልጆች በጣም ሕፃኖች ናቸው። የምትነግሯቸውን በጠቅላላ እንደ ነጭ ወረቀት መቀበል ይችላሉ። ስለዚህ በጣም ጥንቃቄ ያስፈልጋል። ፊታቸው የምታደርጉትን ነገሮች በጠቅላላ አስባችሁ አልማችሁ ዝም ብሎ በዘፈቀደ እነሱ ፊት የምታደርጉትን ነገር እነሱ ቶሎ ይዘው የህይወቱ አንዱ ልምዳቸው ማድረግ ስለሚችሉ መጠንቀቅ እጅግ በጣም አስፈላጊ እንደሆነ ነው ቀላሉ ሀሳብ የማካፍላችሁ ማለት ነው።
ስለዚህ በሁለት ከከፈላችሁት በኋላ ማድረግ ያለባችሁ የማትፈልጉትን መጀመሪያ እንመልከት። ለምሳሌ ዕቃ ይወረውራሉ፣ ይመታሉ፣ ይቧጨራሉ፣ የማትፈልጓቸውን ነገሮች ያደርጋሉ። ይሄን በሚያደርጉ ሰዓት ታዲያ ማድረግ ያለባችሁ ምንድን ነው? ልጆቻችሁን ያዝ አድርጋችሁ ሁለት እጃቸውን የሆነ ጥግ ጋ ወይ መቀመጫ ላይ ቁጭ አድርጋችሁ ይሄ ያደረጋችሁት ነገር ትክክል አይደለም ብላችሁ ስሜታችሁን በተረጋጋ መልኩ ግን ከወትሮ የፊታችሁ አገላለጽ መሳቅ አያስፈልግም። Serious መሆናችሁን ሊያውቁ ይገባል። ይሄን ነገር በተደጋጋሚ ባረጋችሁባቸው ቁጥር እነዚህ ልጆች ስሜታችሁን እየተከተሉ ይሄ የማረገው ነገር መጥፎ ነው ብለው ማሰብ ይችላሉ። መቀጥቀጥ አያስፈልግም፣ መምታት አያስፈልግም፣ መቆንጠጥ አያስፈልግም። ሌላ ጉዳት በልጃችሁ ላይ ማድረስ አስፈላጊ አይደለም። ልጆች የመስማት አቅም አላቸው። ከትልቅ ሰው በላይ በደንብ የመስማት፣ የምናደርገውን ነገር ስሜታችንን የማወቅ፣ ምን ያህል ጥሩ ስሜት እንዳልሰማን፣ ጥሩ ነገር እንዳላረጉ፣ ያንን ነገር ባረጉ ሰዓት ሄዳችሁ አጠገባችሁ ይዛችኋቸው ቁጭ አድርጋችሁ ይሄ ትክክል አይደለም ብላችሁ የምትሏቸው ይስሟችሁም አይስሟችሁም፣ ልጆቻችሁ በቋንቋ ይስሟችሁም አይስሟችሁም፣ ይሄን ባረጋችሁ ሰዓት እነሱ የምታረጉት የስሜታችሁን expression ነው የሚከተሉት። ስለዚህ ያ ስሜታችሁ ትክክል አለማድረጋቸውን ስለሚነግራቸው ይሄን ነገር እንዳያረጉ ይሆናል ማለት ነው። ከመታችኋቸው፣ ከሌላ አይነት አካሄድ የምትሄዱባቸው ከሆነ እነዚህ እንግዲህ ህፃናት በባህሪያቸው ኃይለኛ attention እንዲሰጣቸው ይፈልጋሉ። ሁሉ ነገር attention ኣችሁ ወደ እነሱ እንዲሆን ይፈልጋሉ። በሁለት መልኩ attention ኣችሁን ይስቡታል ማለት ነው። ወይ መጥፎ ነገር በማድረግ ወይ ጥሩ ነገር በማድረግ። ስለዚህ መጥፎ ነገር ሲያደርጉ ቁጭ አድርጋችሁ ይሄ ትክክል አይደለም ብላችሁ emotion ኣችሁን ታሳያቸዋላችሁ። አትጮሁባቸውም። በተረጋጋ ግን ጥሩ እንዳልሆነ በሚያስረዳ አይነት ፊት ትነግሯቸዋላችሁ። ይሄን understand ያደርጋሉ። አንድ ቀን አይደለም፣ በተደጋገመባቸው ቁጥር ይሄን ነገር ማወቅ ይችላሉ። ሁለተኛው ማድረግ የምትችሉት ነገር ምንድን ነው? የሚያደርጉት ጥሩ ነገሮችን ማበርታት መቻል አለባችሁ። የሚያደርጓቸውን ነገሮች በርታ ማለት አለባችሁ። ሊያስደስታቸው የሚችሉ ነገሮችን ያንን ስላደረጉ ልታግዟቸው፣ ያንን እንዲያበረቱ ጎበዝ እንዲሆኑ የምታደርጉበት መንገድም መደገፍ መቻል አለባችሁ። ባዶ የማያደርጉትን ብቻ፣ የጎደላቸውን ብቻ ሁሌ የእሱን ነገር ብቻ እንዲያቆሙ አስባችሁ አዳዲስ ሀሳብ የሚያደርጓቸውን፣ የሚጫወቱባቸውን መንገድ፣ ለትምህርት ያላቸውን ፍቅር፣ መጻፍ የሚፈልጉ ከሆነ እንደዛ እንደዛ ብታደርጓቸው እነሱ ጉልበት እያገኙ ይሄዳሉ። ያንን ጎበዝ፣ በርታ እና incentive ካላችሁ የተለያየ መንገድ ልታደርጉ ትችላላችሁ። ከአንድ ቦታ ወደ አንድ ቦታ move ለማድረግ ስትፈልጉ ቶሎ ከእናንተ ጋር እንዲወጡ ይህንንም እናንተ እያሰባችሁ እነሱን motivate ያደርጋል፣ ያነቃቃቸዋል የምትሉትን እያሰባችሁ ለነሱ ጥሩ ጥሩ ለሚያደርጉት ንቃት እንዲኖራቸው መከታተል መቻል አለባችሁ። ወላጅነት ማለት ይሄ ነው። ምክንያቱም በዚህ 18 ዓመት ውስጥ ብቻ ነው እነዚህ ልጆች ተቆጣጥራችሁ በእናንተ አካሄድ ውስጥ እና የተሻለ ዜጋ እንዲሆኑ ማድረግ የምትችሉት። Otherwise እዚህ ጋር አብራችሁ ሆናችሁ attention ሰጥታችሁ ሀሳባቸውን ሳትከተሏቸው ልጄ እንዲህ ሆነ፣ እንዲህ አጠፋ፣ እንዲህ እኮ ተበላሸ ብትሉ አንድ ያልሰራነው ነገር አለ ብላችሁ ወደ ራስ ማሰብ ነው የሚበጀው ማለት ነው። ስለዚህ መደረግ ያለበት ልጆቻችሁን መምታት፣ መቀጥቀጥ በፍጹም ለልጆች መጥፎ ነገር ነው። እስቲ ጉልበተኛ ታሪካችን እኮ ይናገራል። አንድን ሰው ሀሳቡን እንኳን defend ሲያደርጉት personally እኔን attack ሊያደርገኝ ነው ብለን ማሰብ ብዙዎቻችን ካስተዳደጋችን የተነሳ መጥቷል። እኔን ሳይሆን ሀሳቡን ነው የሚል አስተሳሰብ የሚመነጨው ያ ሰው ዘልቆ ሳይጎዳ ሲቀር ነው። በልጅነታችን ዘልቆ ይመታል። ለምን ይሄን ቃል አወጣ ሁላ ተብሎ ይቀጠቀጣል። ለዛ ቃል ማስተካከያ ተሰጥቶት ቃሉ በቃል ይስተካከላል። ጥፋቱ በዛ በጥፋት መልኩ ይታረማል እንጂ በጉልበት፣ በግፊት፣ በኃይል ልጆቻችንን የሆነ የጠፋውን አካሄድ ያጣነውን እንግዲህ የበፊት እናት አባቶቻችን የእኛን ያሳደጉበት መልኩ እጅግ በጣም መጥፎ ነው እያልኩም አይደለም። ሙሉ ለሙሉ እዚህ ጋር ልትረዱኝ የሚገቡት ግን ልጅን በመምታት ሀሳብን ማስቀየር አይቻልም። በድግግም ሁላችንም የህይወት ልምድ ይኖረን ይሆናል። የሚቀጠቀጥ ልጅ፣ የሚመታ ልጅ የበለጠ እየደነዘ እየደነዘ ለዛ ለመጥፎ ነገር ጉልበት እያገኘ እያገኘ ነው የሚሄደው። ምክንያቱም በሀሳብ ሳይሆን በጉልበት ነው አቅጣጫውን እንዲቀይር የሆነው። ስለዚህ እንደዚህ አይነት አስተሳሰብ እንዳይሰርጽብን ቅድም እንዳልኳችሁ ፖለቲካችንም ያ ነው። በመልካም መልኩ በፍቅር መልኩ ይሄን ነገር አድርጉ ሲባል ትንሽ ይከብደናል። አንድ የሆነ የሚጫን ኃይል ነገር መጥቶ ይሄን ማድረግ አለብህ ሲል በቃ ጉልበት፣ እንደዚህ አይነት አካሄድ ጥሩ አካሄድ ስላልሆነ ለልጆቻችን በጣም መጥፎ ነው ብዬ አስባለሁ። እንግዲህ ባሎችም ሁኑ ሚስቶች ልጆቻችሁን በምታሳድጉበት ጊዜ በልጆቻችሁ ላይ ባትጮሁባቸው፣ ባትመቷቸው እጅግ እናንተ ትጠቀማላችሁ። ከዛ ባሻገር ደግሞ እናንተም ስሜታችሁን፣ አካሄዳችሁን፣ ሀሳባችሁን manage ማድረግ አለባችሁ። እነሱም ሕፃን ስለሆኑ check ያደርጓችኋል። የእናንተ ስብዕና እንዴት ነው? ልክ የሆነ ነገር ሲያደርጉ irritate የምታደርጉ ከሆነ በቃ አለቀ፣ አገኟችሁ ማለት ነው። በቃ እንዳበሳጯችሁ ነው የሚሆኑት። ብልሆች ናቸው። እጅግ በጣም ብልህነት አለባቸው ልጆች ላይ እና ያንን እናንተ manage ማድረግ ካልቻላችሁ፣ ከልጆቻችሁ ያነሰ አካሄድ ውስጥ የምትገቡ ከሆነ እነሱ በጣም smart ስለሆኑ የሚያናድዳችሁን የሚያበሳጫችሁን ለይተው ያውቃሉ። ምክንያቱም ስሜታችሁን እየነገራችኋቸው ነው። የሆነ ነገር ሲያደርጉ በው ብላችሁ ትነዳላችሁ፣ ትጮዋላችሁ። እንደዛ ከሆነ ልጆቹ ያንን system ይዘጋሉ፣ ያውቃሉ። ስለዚህ አስፈላጊው ቦታ ላይ እናንተን ያበሳጯችኋል ማለት ነው። Emotion ኣችሁን የማትገዙ ከሆነ ከልጆች ማነስም ነው የሚሆነው ይሄ አካሄድ። ስለዚህ ይሄን እንደ አንድ ሀሳብ አካፍያችኋለሁ። እጅግ በጣም ይጠቅማል ብዬ አስባለሁ። ልጆች ላላችሁ፣ ከልጆች ጋር አብራችሁ ለምትሰሩ ሰዎች ራሱ በተለያየ ሀገር ላይ ልጆችን እየያዛችሁ በተለያየ ዓለም ላይ ብትኖሩ ልጆችን ስሜታቸውን እናንተን check በማድረግ ነው። የሆነ ነገር ያጠፉና ምን ያህል እንደምትቆጡ፣ ምን ያህል እንደምትናደዱ ለእነሱ አንድ fun system ትፈጥሩላቸዋላችሁ። በቃ ያንን እያደረጉ ነው ለእናንተ የሚሄዱት። ግን ረጋ ብላችሁ አካሄዳቸውን አይታችሁ በሚያደርጉት እናንተ irritate ሳታደርጉ ጥሩ አይደለም ብላችሁ በተረጋጋ ሁኔታ ለእነሱ መልእክት የምትሰጧቸው ከሆነ ቀስ እያሉ ወደ እናንተ system ውስጥ ነው የሚገቡት። አካሄዳችሁ፣ እናንተ የምትሰጧቸው feedback ቀጥታ ወደ እናንተ ጋር መምጣቱ ስለማይቀር ይህን መጠንቀቁ መልካም ነው። ልጅን ባትቀጡ፣ ባትደበድቡ፣ ልጅ መታረቅ አለበት ማለት በመቀጥቀጥ ቀጥ ያለ ህይወት ውስጥ መግባት አለበት ብላችሁ የምታስቡ ከሆነ ይሄ አንዱ ጉድለት ነው። እውነት ነው፣ ልጅ መቀጣት አለበት። የሚቀጣበት መንገድ ግን በአርጩሜ መሆን የለበትም። የተለያየ መንገድ አለ። የሚወደውን ነገር መንጠቅ ሊሆን ይችላል። የማያስፈልጉ ማለት በጣም የሚያስደስቱት ነገሮች ወይ የሚሄድባቸውን ቦታ እነሱን መከልከል ሊሆን ይችላል። ይሄ በጣም ትልቅ የሆነ punishment ነው። ውሸት የሚያወራ፣ ውሸት አድጎ በውሸት ውስጥ የተቸበበ ከሆነ እናንተ ይሄን የጠፋውን ጥፋት እንዴት አድርገን አብረን እንፍታው ብላችሁ ማውራት ይገባችኋል። ያንን አውርታችሁ ከልጁ ጋር ወይም ከልጅቷ ጋር አብራችሁ ለመፍታት ሙከራ ማድረግ አለባችሁ። በራሳችሁ መንገድ ብቻ አይደለም ይሄን ማድረግ ያለባችሁ። ቅጣት ከሆነ ደግሞ ተሰባስባችሁ እራታችሁን የሆነ ነገር የምትበሉ ከሆነ በዛ ስብስብ ውስጥ የሚዋሽ ሰው እዚህ ውስጥ ተጠቃሎ መብላት አይገባም ብላችሁ ነጥላችሁ የውሸታም ቦታ ማስቀመጥ ትችላላችሁ። ስለዚህ በመዋሸት ውስጥ ውርደት እንዳለ እና ከአንድ ቦታ መቅለል እንዳለ እንዲማር የምታደርጉበትን መንገድ ራሳችሁ መዘርጋት ትችላላችሁ፣ እንደ አኗኗራችሁ ዘይቤ ማለት ነው። ስለዚህ ልጆችን በዛ መልኩ እናንተ wise ሆናችሁ ያንን መንገድ ማስገባት እንዲችሉ ወይ ደግሞ ህይወታቸው ውስጥ ያለምንም መመታት የተስተካከለ ህይወት እንዲኖራቸው ማድረግ የምትፈልጉ ከሆነ ይሄን step ነው መከተል ያለባችሁ ብዬ አስባለሁ። ሀገራችን እንደዚህ አይነት አሁን እንኳን በጣም ብዙ የመምታት አይነት ስሜት ከሁሉም እየወጣ ነው። ምክንያቱም ከባለፈው ብዙ ነገር እንድንማር ይረዳናል። ለመማር የተዘጋጀ ሰው ካለ። ስለዚህ ልጆችን በፍጹም መንካት መምታት በጣም መጥፎ ነው። ግን በተለያየ የቅጣት ዘዴ ልጆቻችንን የተስተካከለ መንገድ እንዲሄዱ ማድረግ ይቻላል። ይጠቅማል ብዬ ያሰብኩትን አካፈልኳችሁ። ለጓደኞቻችሁ አካፍሏቸው። እንደ ሁሉም share አድርጉ። አዳዲስ የሆናችሁ subscribe አድርጋችሁ የኤርሚ ዘ ኢትዮጵያ YouTube channel ቤተሰቦች ሁኑ።
ቅድም የነገርኳችሁ የአድማስ ባሎች በፍጹም ሚስቶቻችሁን አትደብድቡ፣ አዋረዳችሁን ማለት እችላለሁ። ወይ አዋር እዚህም ነው። ምክንያቱም እንደ ኢትዮጵያ ስንጠራ ሁላችንም ጥሩም ይሁን መጥፎም ይሁን በአንድ ቋት ውስጥ ነው ኢትዮጵያውያን እስከሆንን ድረስ። ስለዚህ በአፍሪካ ውስጥ ሚስቶችን በመቀጥቀጥ ሶስተኛ ነን። እጅግ የሚገርም ዜና ነው፣ አሳዛኝም ነው። ምክንያቱም ሰው በብዙ ነገር አንደኛ፣ ሁለተኛ፣ ሶስተኛ ይወጣል። እኛ ሚስቶችን በመቀጥቀጥ ሶስተኛ በአፍሪካ ውስጥ መውጣት ያሳዝናል። አዲስ አድማስ ጋዜጣን አንብቡት። ከዛ ላይ ነው የተገኘው ይሄ መረጃ። ስለነበረን ጊዜ አመሰግናችኋለሁ። ሰላም ለእናንተ ይሁን። ሰላም።